ሰላም አለይኩም ወራህመቱላሂ ወበረካቱ። ሙፍቲ ዳውድ የኬሚሴ ወጣቶች የልማትና የበጎ አድራጎት ማህበር እንደሚታወቀው ብዙ ኸይር ስራዎችን በመስራት ይታወቃል። ከነዛ መካከል አንድም ተማሪ ከትምህርት ገበታ አይቀርም በሚል መሪ ቃል የምናዘጋጀው መርሃ ግብር ነው። ያው እንደሚታወቀው የዛሬ ዓመትም ለ200 ምናምን አካባቢ ለሚሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ ማድረጋችን ይታወቃል። በዚህ ዓመትም 2015 የትምህርት ዘመንን ምክንያት በማድረግ ለ400 ተማሪዎች አንድም ተማሪ ከትምህርት ገበታ መቅረት የለበትም በሚል መሪ ቃል ለ400 ተማሪዎች ደብተርና እስክርቢቶ ድጋፍ ለማድረግ ዝግጅት ላይ ነው ያለነው። አሁን ያው ልንጀምር ነው። ከዚሁ ከ store ኣችን ወይም ከቢሮአችን የነበሩትን ደብተሮች አሁን ጭነን ወደሚሰጥበት ቦታ ለመሄድ ዝግጅት ላይ እንገኛለን።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، وبعد. السلام عليكم ورحمة الله وبركاته. እንኳን ለ2015 ዓመተ ልደት የትምህርት ዘመን እንኳን በሰላም አደረሳችሁ ለማለት እወዳለሁ። የተከበራችሁ ጥሪ የተደረገላችሁ የሃይማኖት አባቶች እንዲሁም ከተለያዩ ከመንግስት ሴክተር የመጣችሁ እንግዶች ጥሪያችንን አክብራችሁ እዚህ ድረስ ስለተገኛችሁ ከልብ የመነጨ ምስጋናችንን በማህበሩ ስም ለማቅረብ እወዳለሁ። ከዚህ በመቀጠል ፕሮግራማችንን የምንከፍተው በቁርአን ይሆናል። በቁርአን የሚጀምሩልን ኡስታዝ ሼክ ሐሰን ናቸው። ኡስታዝ ሼክ ሐሰን ወደ መድረክ ይምጡልን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن إبراهيم كان أمة قانتا لله حنيفا ولم يك من المشركين. شاكرا لأنعمه اجتباه وهداه إلى صراط مستقيم. وآتيناه في الدنيا حسنة وإنه في الآخرة لمن الصالحين. ثم أوحينا إليك أن اتبع ملة إبراهيم حنيفا وما كان من المشركين. إنما جعل السبت على الذين اختلفوا فيه وإن ربك ليحكم بينهم يوم القيامة فيما كانوا فيه يختلفون. ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين. وإن عاقبتم فعاقبوا بمثل ما عوقبتم به ولئن صبرتم لهو خير للصابرين. واصبر وما صبرك إلا بالله ولا تحزن عليهم ولا تك في ضيق مما يمكرون. إن الله مع الذين اتقوا والذين هم محسنون. صدق الله العظيم.
ኡስታዛችን ሼክ ሐሰንን ከልብ እናመሰግናለን። ሁለተኛው ፕሮግራም የሚሆነው በማህበሩ ሊቀመንበር ስለ ፕሮጀክቱ ትንሽ ገለጻ ይኖራል። ወደዛ ነው አሁን የምንሄደው።
ብስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙፍቲ ዳውድ የኬሚሴ ወጣቶች የልማትና የበጎ አድራጎት ማህበር ብዙ ኸይር ስራዎችን በመስራት የሚታወቅ ሲሆን ከነዛ መካከል በዋናነት የምንሰራው አንድም ተማሪ ከትምህርት ገበታ መቅረት የለበትም በሚል መሪ ቃል የምናዘጋጀው ለተማሪዎች የሚደረግ የትምህርት ቁሳቁስ ድጋፍ ነው ማለት ነው። አምና ላይ እንደሚታወቀው ለ200 አካባቢ ተማሪዎች የትምህርት ቁሳቁስ ድጋፍ ማድረጋችን ይታወቃል። በዚህ አመትም ይሄንኑ ምክንያት በማድረግ አንድም ተማሪ ከትምህርት ገበታ መቅረት የለበትም በሚል መሪ ቃል 400 ለሚሆኑ ታዳጊ ተማሪዎች የትምህርት ቁሳቁስ ድጋፍ ለማድረግ ያው እዚህ ተገኝተናል ማለት ነው። ከቅድም ጀምሮ ያው ከቢሮአችን ጀምሮ የነበረውን ነገር ስናሳያችሁ ነበረ። ከዛ ወጥቶ የሚሰጥበት ቦታ ላይ መጥተናል ማለት ነው። አሁን ሙፍቲ ዳውድ እንደሚታወቀው እንደዚህ አይነት ፕሮጀክቶችን በመስራት ይታወቃል። ይህንንም ፕሮጀክት ለማሳካት ያው የሄድንበት መንገድ ቢኖር ሚዲያው ላይ ነው የተንቀሳቀስነው። Social media ላይ ባደረግነው እንቅስቃሴ ለ400 ለሚሆኑት ተማሪዎች ድጋፍ ለማድረግ ደብተርና እስክሪብቶ ማለት ነው ማካተት ተችሏል። ያንንም እዚህ ለማካሄድ ተገኝተናል ማለት ነው። ስለዚህ 400 ለሚሆኑ ተማሪዎች ድጋፉን ለማድረግ እዚህ ፕሮግራማችንን እንጀምራለን። እንግዲህ በመጀመሪያ ደረጃ ጥሪያችንን አክብረው እዚህ ፕሮግራማችን ላይ ለተገኙልን የዑለማ ማህበር አባላት እንደዚሁም የተለያዩ የከተማችን እንግዶች፣ ተጋባዥ እንግዶቻችን እዚህ ፕሮግራማችን ላይ ስለተገኛችሁልን በሙፍቲ ዳውድ የኬሚሴ ወጣቶች የልማትና የበጎ አድራጎት ማህበር ስም ላቅ ያለ ምስጋናዬን ማቅረብ እፈልጋለሁኝ። በመቀጠል አጠር ያለ ንግግር ከዚሁ ከመርሃ ግብሩ ጋር ተያይዞ ማድረግ እፈልጋለሁኝ። እሱም ምንድነው? ቅድም ለመግለጽ እንደሞከርኩት 400 ለሚሆኑ ተማሪዎች ደብተርና እስክሪብቶ ድጋፍ ለማድረግ እንቅስቃሴ አድርገናል። ባደረግነውም እንቅስቃሴ ለ400 የሚሆን ደብተርም እስክሪብቶም አግኝተን እዚህ ተገኝተናል ማለት ነው። ይህንን ደብተር ስናሰባስብ ከጎናችን የነበሩ የህብረተሰብ ክፍሎች አሉ፣ በውጭም ማለት ነው፣ ከሀገር ውስጥም ያሉ፣ እነሱ ድጋፍ በማድረጋቸው ለዚህ ድጋፍ በቅተናል ማለት ነው። ከዚህ በፊትም ስንሰራቸው ለነበሩ ፕሮጀክቶች ትልቁና ከፍተኛውን ድርሻ መውሰድ የቻሉት ያው ማህበረሰቡ ነውና ሙፍቲ ዳውድ ብቻውን ምንም አይነት ነገር ማድረግ እንደማይችል ተገንዝባችሁ ከዚህ በኋላም ለሚደረጉ የተለያዩ ኸይር ስራዎች ከጎናችን እንድትሆኑ የሚል ጥሪ ማስተላለፍ እፈልጋለሁኝ። ከዛ በፊት ለተደረገው ድጋፍ፣ ለተደረገው አብሮነት ላቅ ያለ ምስጋናዬን ማቅረብ እፈልጋለሁኝ። ምናልባት ሙፍቲ ዳውድ እስከዛሬ እያደረገ የሚገኘው እለት ደራሽ የሆኑ እርዳታዎችን ነው። ትምህርት ሲመጣ ከትምህርት ጋር ተያያዥነት ያለውን ደብተርና የትምህርት ቁሳቁስ ድጋፍ ያደርጋል። እንደዚሁም ከበዓላት ጋር ተያይዞ የሚደረጉ አንዳንድ ድጋፎች ናቸው ያሉት። ከዚህ በኋላ ግን 2015 ጀምሮ በቋሚነት በተለይ አይታሞችን በቋሚነት መያዝ እንፈልጋለን። እነሱን በቋሚነት ለመያዝ በዚህ አመት 50 አይታሞችን በቋሚነት መያዝ አለብን የሚል እቅድ ይዘን እየተንቀሳቀስን እንገኛለን። ምናልባትም ከ50ዎቹ ውስጥ አንድ አይታም ሙሉ የአመት ወጪውን የሚሸፍንልን አሳዳጊ አግኝተናል ማለት ነው። 49ኞቹ ገና ይቀሩናል። ስለዚህ ለነዛ ለ49ኞቹ የሚሆን እኔ አሳድጋለሁ፣ ራሳቸውን እስከሚችሉ ድረስ እኔም በቋሚነት መያዝ እፈልጋለሁ የምትሉ በሀገር ውስጥም ውጭም ላላችሁ ወንድም እህቶች ይህንን መልእክት ማድረስ እንፈልጋለን። ስለዚህ እነዛን ፕሮጀክት እውን ለማድረግ ከጎናችን እንድትሆኑ በታላቅ አክብሮት እጠይቃለሁኝ። ከዛ በተጨማሪም እንደዚሁ ከምንረዳቸው ማህበረሰብ ክፍሎች መስራት የሚችሉትን በአቅማቸው ተንቀሳቅሰው ራሳቸውንም አስተዳድረው ሌሎችንም መርዳት የሚችሉበትን ሁኔታ ለማመቻቸት እየተንቀሳቀስን ነው ያለነው። ከልመና ወደ ማቋቋም ወደሚለው ለመሄድ እያሰብን ስላለን እዛም ጋር ተያይዞ ከጎናችን እንድትሆኑ የሚል ጥሪ ማስተላለፍ እፈልጋለሁኝ። የዛሬው የደብተር መርሃ ግብር ጠቅላላ ስናደርገው እንደምታዩት ከጀርባዬ ተደርድሯል ደብተሩም እስክሪብቶውም። ከጀርባም ያሉት የሙፍቲ ዳውድ አባሎች ናቸው፣ በጎ ፈቃደኞች ናቸው ማለት ነው። ያለምንም ክፍያ ነው እያገለገሉ የሚገኙት። እንደዚሁም እዚህ ቪዲዮ ውስጥ ባይገቡም እህቶችም ማዶ ላይ ተቀምጠው ይገኛሉ። ስለዚህ እነሱም ጋር በመሆን ነው ተደራሽ እየሆን ያለ ነው። ምናልባትም 400 ተማሪ ብቻ አይደለም ኬሚሴ ላይ ያለው መማር አቅቶት ቤት የቀረው፣ ከዛ በላይ መስራት ይጠበቅብናል። ያንን ለማድረግ ምናልባት የህብረተሰቡ ተሳትፎና አብሮነት አጋርነት ስለሚያስፈልገን ከጎናችን እንዳትለዩ፣ አብሮነታችሁ እንዳይለየን እላለሁኝ። ስለዚህ ቀጥታ የደብተር ስርጭቱን የምናካሄድ ነው የሚሆነው። አጠር ያሉ አንዳንድ ንግግሮች ሊኖሩ ይችላሉ። እሱን ለመድረክ መሪው የምተው ነው የሚሆነው። ለእኔ በዚሁ ይበቃኛል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሶስተኛው ፕሮግራማችን መካከላችን እንግዲህ ኡስታዝ ሼክ ሁሴን አሉ። እሳቸውም ሲያጠር ያለ ምክር እንዲያስተላልፉልን ወደዚህ እንጋብዛለን።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። በመጀመሪያ ደረጃ الحمد لله رب العالمين። እንግዲህ ይሄ አሁን የሙፍቲ ዳውድ የከሚሴ ሙስሊሞች ወጣቶች ጀማዓ እየተደረገ ያለው እንቅስቃሴ በጣም ደስ የሚልና ወደፊት ብዙ ነገር ለመስራት ለማንኛውም ሰው ትምህርት የሚሆን፣ ሌላውንም አነሳሽ የሆነ፣ የተለያዩ ስራዎች መሰራት እንዳለበት የሚያሳይ፣ ሁሉም ሰው መሳተፍ ያለበት ቦታ ላይ አይቶ እንዲሳተፍ የሚያደርግ ተግባር ነው። ስለዚህ ድጋፉ ይሄን ብቻ ሳይሆን ሌሎችም ብዙ ነገራቶች የተደረጉ ድጋፎች አሉ። ነገር ግን እኔ እንደ ራሴ የምወስደው ይሄንኛው ለየት ያለ ድጋፍ ነው ብዬ ነው የምወስደው ማለት ነው። ለምን? እዚህ ጋር የሚረዱትን የሚደገፉትን ልጆችን እውቀት ማስቀሰም ስለሆነ፣ እዚህ ቦታ ላይ እነሱን ማበራታት ስለሆነ፣ ወደፊት እነዚህ ልጆች ምን አይነት ስራ መስራት እንዳለባቸው አስተማሪ ስለሆነ በጣም ወሳኝ የሆነ ነገር ነው ብዬ ነው እንደ ራሴ የወሰድኩት። ስለዚህ ኢንሻአላህ እንግዲህ በወላጆች በኩልና በልጆች በኩል አደራ የምንለው እናንተ ይሄንን ትምህርት ጠንክራችሁ ከተማራችሁ ዛሬ መረዳታችሁን መደገፋችሁን እዚህ ቦታ መገኘታችሁን ሳይሆን ማየት ያለባችሁ፣ ነገም ችግርተኛ ምንጊዜም ሊኖር ስለሚችል እኛም እንደ አይነትን ነገራቶችን ማድረግ አለብን በሚል ተስፋ ልጆች መማር እንዳለባቸው ቤተሰቦችም ማስተማር እንዳለባቸው ይህንን መልእክት ለማስተላለፍ እፈልጋለሁ። ልጆች ጠንክራችሁ መማር አለባችሁ። ህዝባችሁን ሀገራችሁን ለመደገፍ ከፍ ያለ ቦታ ለማድረስ ጥረት ማድረግ አለባችሁ። ወላጆችም ልጆች እንዲማሩ ድጋፍ ማድረግ አለባችሁ። በምክር ሀሳብ ለነሱ በመስጠት አልባሌ ቦታ እንዳይገኙ ትምህርታቸውን ጠንክረው እንዲማሩ እንዲሁም ዲናዊ የሆነ እውቀታቸውንም እንዲማሩ እንዲቀሩ ማድረግ ከኛ በኩል ይጠበቃል። ይህንን አደራ ለማለት እፈልጋለሁ። ስለዚህ ሙፍቲዎች ዛሬ የተደረገው ተግባር ከእስከ ዛሬው የተለየ ነው። እውቀት ማስቀሰም ማለት ሰውየው እስካለ ድረስ ራሱ የሚጠቀምበት ህዝቡንም ሀገሩንም የሚያገለግልበት ስለሆነ ለየት ያለ ድጋፍ ነው። ሌላውም እንግዲህ ያው ችግርተኛ አቅም የሌለው ሰው ይሄም ብቻ ስላልሆነ ብዙም ስለሚኖር ይህንን አይቶ ሌላውም ማህበረሰብ እንቅስቃሴ አድርጎ ደብተር መግዣ፣ ቀለም መግዣ ወደ ትምህርት ቦታ ለመምጣት የማይችሉ እንግዲህ ልጆች ቤተሰባቸው እዚህ ቦታ ለማሳተፍ የማይችሉ ብዙ ይኖራሉና በያላችሁበት በየቻልነው አቅም እነሱን መደገፍ ወደ እውቀት እንዲመጡ ማድረግ ይሄ ነው ለሀገሩም ወደፊት ከድህነት ከችግር ሊያወጣ ከመሀይምነት ሊያወጣ የሚችለው ተግባር ይሄ ስለሆነ ሁሉም በያለበት እንዲረባረብበትና ድጋፍ እንዳደርግ የሚልን ጥሪ ለማስተላለፍ ነው የምፈልገው። ወጀዛኩም ላሁ ኸይረን ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወበረካቱ። ኡስታዝ ጀዛኩሙላህ ኸይር። በመቀጠል የኬሚሴ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አህመድ መሐመድ መካከላችን ይገኛሉ። እሳቸውም ትንሽ ወደዚህ መጥተው ትንሽ መልእክት እንዲያስተላልፉ እንፈልጋለን። ወደ መድረክ።
አለይኩም፣ እንደምን አላችሁ? ምናልባት በዚህ አይነት ፕሮግራም መገኘት መጋበዝ ከመከበርም በላይ ትልቅ ክብር ይመስለኛል። ስለዚህ እኔ በግሌ እንዲህ አይነት ትውልድ የሚፈራበት፣ ትውልድ የሚቀረጽበት፣ ትውልድ አልባሌ ቦታ እንዳይውል ወደ ትምህርት ገበታ እንዲመለስ ለማድረግ በሚሰራ ስራ ላይ በዚህ መንገድ ማህበረሰቡ፣ ተማሪዎች፣ ወላጆች በመገኘታቸው ይህንን ላስተባበሩ ለሙፍቲ ዳውድ ጀማ አባላት በእኔና በማህበረሰቡ ስም ትልቅ ምስጋና አለኝ። አክብሩልኝ። ይህም ብዬ ምናልባት ቀጥታ ወደ ሀሳቤ ከመግባቴ በፊት ጥያቄዎች አሉ። ሁለት ጥያቄዎች። የመጀመሪያው በምድር ላይ ትልቁ የደስታ ምንጭ ምንድን ነው? ትልቁ የደስታ ምንጭ ምንድን ነው? መልስ እፈልጋለሁ። መልስ። Maddi gammachuu inni guddaan addunyaa kanarratti maali? እውቀት ተብሏል። ትንሽ ይቀረዋል። ሌላ? እሺ፣ ሰላም የሚል አለ። ይህም ጥሩ ተጠግቷል። እሺ፣ መስጠት ነው። ሞራል። ትልቁ የደስታ ምንጭ በዚህ ምድር ላይ ሰው ቢጨፍር ምን ቢል ውሸት ነው። ትልቁ ትክክለኛው በመስጠት ውስጥ ነው ያለው። በማድረግ፣ ሰዎችን በመርዳት፣ ሰዎችን ቀና በማድረግ ውስጥ ነው ያለው ትክክለኛው። አንዱ ጥያቄ ተመልሷል። ሁለተኛው ጥያቄ በምድር ላይ ምርጥ ጓደኛ ማን ነው? ምርጥ ጓደኛ፣ በጣም ምርጥ ጓደኛ የሚባለው ማን ነው? መልስ እፈልጋለሁ። እሺ፣ እውቀት ተጠግቷል። Hiriyaan jabaan መጽሐፍ። ሞራል፣ ሞራል፣ መጽሐፍ ነው። እንግዲህ እነዚህ ሁለት ጥያቄዎች ያነሳሁት በአንድም በሌላ መልኩ ከርዕሱ ጋር በቀጥታ ስለሚገናኙ ነው። እዚህ ፕሮግራም ላይ እነዚህ ሁለት ነገሮች የሚሳኩ ይመስለኛል። የመጀመሪያው መስጠት ነው። መስጠት በምድር ላይ ትልቁ የደስታ ምንጭ ነው። ሰዎችን ማንሳት ነው። ሰዎችን ማብቃት ነው። በተለይ ሀገርን እንደ ሀገር ለማስቀጠል ሰው መማር አለበት። የመጀመሪያው ፎቅ አይደለም የሚቀድመው፣ የጭንቅላት ግንባታ ነው የሚቀድመው፣ የትውልድ ግንባታ ነው የሚቀድመው። ከዚህ አንጻር ዛሬ የሙፍቲ ዳውድ የአህለል ኸይር ግሩፕ በዚህ ደረጃ ይህን ሁሉ ተማሪ ሜዳ መዋል የለባቸውም፣ ትምህርት ቤት ሊውሉ ይገባል፣ ከእውቀት መራቅ የለባቸውም፣ እውቀት ሊያገኙ ይገባል ብሎ በዚህ ደረጃ ይሄን ማድረጋቸው እውነት ለመናገር እጅግ ከፍ ከፍ ያለ ስራ እንደሆነ መወሰድ አለበት። ሁለተኛው በሌላ መንገድ ከመጽሐፍ ጋር እንዲውሉ እነዚህን ልጆች እያደረግን ነው። በአንድ በሌላ መልኩ ማለት ነው። እንዲያነቡ የሃይማኖትም ሊሆን ይችላል፣ ሳይንስም ሊሆን ይችላል። ከዚህ አኳያ ይሄ ማህበር አሁንም ትልቅ ስራ እየሰራ ነው፣ ትውልድ እየቀረጸ ነው። ስለዚህ ይሄ ተግባር በእነዚህ ሰዎች ብቻ መቆም የለበትም፣ ተጠናክሮ መቀጠል መቻል አለበት። ሌሎችም ማህበሮች አሁን በጎነት ለከሚሴ ከፍታ የሚል እንደዚሁ የሚሰሩ ስራዎች አሉ። በሌላ መስክ የዚህ አይነት ተግባራት መቀጠል መቻል አለባቸው። እጅግ የተቀደሰና ያማረ ትልቅ ተግባር እንደሆነ እየተናገርኩ፣ ምናልባት ላደረጋችሁት ስራ እንግዲህ ትልቁን ጀዛ የሚከፍለው አላህ ነው። ግን እኛም ደግሞ እንደ መንግስት ይህንን የምናበረታታ፣ የምንደግፍ፣ ከጎናችሁ የምንሆን መሆናችንን እየገለጽኩ ተግባሩ ይባስ ብሎ ከዚህም መቀጠል መቻል አለበት፣ መስፋት መቻል አለበት የሚል መልእክት አለኝ። በመጨረሻም ለሙፍቲ ዳውድ አህለል ኸይር ግሩፕ አንድ ጊዜ ሞራል ስጡልኝ፣ አመስግኑልኝ። Thank you, thank you.
አቶ አህመድ መሐመድን ከልብ እናመሰግናለን። በመቀጠል አደረጃጀት ዘርፍ ኃላፊ የሆኑት አቶ እስማኤል ናስርም መካከላችን ይገኛሉ። እሳቸውም ወደዚህ መጥተው የተወሰነ መልእክት እንዲያስተላልፉ እንጋብዛለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ቢስሚላህ። እኔ የምነሳው ያው ከስሙ ነው። ሙፍቲ ዳውድ። ሙፍቲ ዳውድ ምንድን ናቸው የሚለውን ካየን ይሄ ደብተር ምላሽ ይሰጣል። በአንድ ወቅት የአዲስ አበባ ዩኒቨርሲቲ የስነ ልሳን መምህር የሆኑት ዶክተር መሐመድ ሰይድ ስለ ሙፍቲ ዳውድ ታሪክ ለማወቅ ወደ ደዌ መጥተው ገዶ ላይ ታሪክ ሲሰሩ፣ ያኔ እኔም የኮሚኒኬሽን ኃላፊ እዛ ተመድቤ እየሰራሁ አጋዣቸው ነበርኩና እዛ ላይ ብዙ ነገር ተምሬያለሁ። ሙፍቲ ዳውድ ለኢትዮጵያ ዑለማዎች፣ አሁን ላለው ኢትዮጵያ ዑለማዎች፣ አሁን ላሉት ብዙ መሻይኮች ከየመን ተንስተው ሰባት በሰባት ግመል ኪታብ ጭነው መጥተው የሰሩት ስራ ከሐረር፣ ከጎጃም፣ ከጎንደር፣ ከጅማ፣ ከአርሲ፣ ከባሌ መጥቶ እውቀት የቀሰመበትና ምናልባትም የኢትዮጵያ የሙስሊሞች library ወይም የሙስሊሞች ዩኒቨርሲቲ እንዲሆን ደዌን ገዶን ያደረጉበት ተግባር ምናልባት ይሄ የዛሬው ወጣት የሙፍቲ ዳውድ በጎ አድራጎት ማህበር እጅግ በጣም ተግብሮታልና አንድ ጊዜ ሞራል እንዲሰጡልኝ እፈልጋለሁ። በመቀጠል በጎነት ትልቅ ነገር ነው። ሰው በምንም ነገር ቢሆን የሰው ልጅ እውቀቱ የሚመዘነው በበጎነቱ ነው። የሰው ልጅ ያስባል። ከማሰብ በላይ ግን በጎነት ነው የሚቀድመው። ማሰብ ብቻውን ምንም ላያደርግ ይችላል። አንዳንዱ ሰው በጥልቆ ገሎ የሰው ልጅ ሆኖ አሰብ አትለውም። አንዳንዱ ሰው ብዙ ሰው ነፍስ አጥፍቶ አሰብ አትለውም። ነገር ግን በጎነት ማለት በሰው ልጆች ብቻ የምትገኝ ደግ ነገር ነች። ስለዚህ ሰውን መርዳት ደግ ነገር ነው። ከኛ በላይ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እንደተናገሩት ሰውን መርዳት ትልቅ ሳቲስፋክሽን አለው። ለሰው ልጅ መስጠት ትልቅ ሳቲስፋክሽን አለው። በዚህ ምክንያት እያደረጋችሁት ያሉ ተግባር ይሄ ብቻ አይደለም። በአረፋን፣ በኢድ ዕለት በተለያዩ ህፃናትን የቲሞችን በማልበስ፣ በመርዳት፣ አዛውንቶችን በምታደርጉት ተግባር እጅግ በጣም ትልቅ ስራ እየሰራችሁ ነው። አላህ ከጎናችሁ ነው። ከዚህ በላይ የምታደርጉ ይሁን። ከዚህ ውጭ መንግስት በሚያስፈልጋችሁ ነገር ሆኖ ከጎናችሁ እንደሚሆን ምንም ጥርጥር የለኝም። መሻይኮች፣ በአካባቢ ያሉ ሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ ውጭ ሀገር ያላችሁ የከሚሴና አካባቢ ተወላጆች ይህንን በጎ አድራጎት እንድታጠናክሩ እያልኩኝ ዛሬ ለሚደረግላቸው ግን ትልቅ ምስጋና አለኝ። ሞራል ስጡልኝ። አመሰግናለሁ።
አቶ እስማኤልን እጅግ በጣም እናመሰግናለን። እንግዲህ በመቀጠል መርሃ ግብሩ ብናስጀምር ነው የሚሆነው። መርሃ ግብሩን የሚያስጀምሩልን አባታችን መካከላችን አሉ፣ ጋሽ ኢብራሂም እና እንዲሁም ኡስታዝ መሐመድ ሳኒ ወደዚህ ይመጡና መርሃ ግብሩን ያስጀምሩልናል።
ለ400 አቅመ ደካማ ወይንም መማር ለማይችሉ 400 ለሚሆኑ ተማሪዎች በተለያዩ ወይም ከተለያዩ የህብረተሰብ ክፍሎች ያሰባሰብነውን የትምህርት ቁሳቁስ በዛሬው ዕለት እናሰራጫለን ማለት ነው። አሁን ላይ ቅድም ከቢሮ አውጥተን ወደ ምንሰጥበት ቦታ እያመጣን መሆኑን ገልጸንላችሁ ነበረ። አሁን ላይ ደግሞ ከጀርባዬ እንደምትመለከቱት ደብተሮቹን በማዘጋጀት ላይ ይገኛሉ። ያው አንዳንድ ደርዘን ስለሆነ የሚሰጠው እነሱን ከካርቶን ውስጥ እያወጡ እያዘጋጁ ይገኛል ማለት ነው። እየሰሩ ያሉትም የኛው አባሎች ናቸው። ተከፍሎት የሚሰራ የለም። ሁሉም በበጎነት ነው የሚሰራው። እነዚህን ደብተሮች ለማሰባሰብ ያው የነበረው ሂደት የተለያዩ ሚዲያ ላይ በማስተዋወቅ እዛ ላይ እንቅስቃሴ በማድረግ ነው። ሙሉ በሙሉ ማለት ይቻላል ተሰባስቦ የመጣው ሚዲያ ላይ በተደረገው እንቅስቃሴ ነው። እንግዲህ ይህንን ነገር ስናደርግ ብዙ ውጣ ውረዶች ነበሩ። ምናልባትም አብዛኛዎቹ ወደ ውጭ ወይም ውጭ ያሉ የህብረተሰብ ክፍሎች ናቸው። እንግዲህ ይህንን ላደረጉልን ወንድም እህቶች ይህ ትልቅ በጎ ስራ ነው። ምናልባትም ታዳጊ ተማሪዎችን፣ ታዳጊዎችን እንዲማሩና እውቀት ላይ ያላቸውን ግንዛቤ እንዲያጠናክሩ በማድረግ እንግዲህ ይሄ ትልቅ ለውጥ ነው። ምናልባትም እዚህ የሚማሩት ወይም አሁን እንዲማሩ የምናደርጋቸው ተማሪዎች ከነሱ ውስጥ ብዙ አይነት ተማሪዎች ይወጣሉ። ዶክተሮች፣ ኢንጂነሮች፣ እንደዚሁም የተለያዩ የሕክምና ባለሙያዎች፣ እንደዚሁም የተለያዩ የህግ ባለሙያዎች፣ የተለያዩ እንትኖች ከዚሁ ነው የሚወጡት። አየር አብራሪ፣ every ነገር ብንለውም ያው ሰውየው ከተማረ በኋላ ነውና ራሱንም ሆነ ሀገርን መምራት የሚችለው። እነዚህ ደግሞ ተማሪዎች የነገ ሀገር ተረካቢዎች ናቸውና እዚህ ላይ ያው አስተዋጽኦ ያደረጉ እህት ወንድሞች ያው አጅራቸውም ዘላቂነት ያለው ነው የሚሆነው፣ የሚቋረጥ ነገር አይደለም። ምክንያቱም እነዚህ ሰዎች ተማሩ ማለት፣ እነዚህ ልጆች ተማሩ ማለት ነገ ሀገር ይረከባሉ፣ ብዙ ሰዎችን እርዳታ ያደርጋሉ። በዛ ልክ እንደዚሁ ተጠቃሚ ነው የሚሆኑት ማለት ነው ከአላህ በኩል የሚገኘው አጅር። ስለዚህ ይሄንን ይመስላል። ምናልባትም የደርዘኖቹ ብዛት 300 ምናምን አካባቢ ነው የሚሆነው። ከ1 እስከ 4 ያሉትን ተማሪዎች ግማሽ ደርዘን ነው የምንሰጣቸው፣ ያው እንዳይባክን በሚል ማለት ነው። ሌሎቹን እንደዚሁ ከዛ በላይ ያሉትን ደግሞ እንደዚሁ አንዳንድ ደርዘን ነው የምንሰጣቸው። እስክሪብቶም እንደዚሁ ሁለት ሁለት እስክሪብቶ እንሰጣቸዋለን፣ ቅያሬ እንዲሆንላቸው፣ ምናልባት ልጆችም ስለሆኑ ሊጠፋባቸውም ስለሚችል። ለዚህ ፕሮግራም መሳካት ከጀርባችን የነበሩ ያው ማህበረሰቡ ጋር ሁነን ነውና ሙፍቲ ዳውድ ብቻውን ምንም ማድረግ አይችልም። ምናልባት የሰው ኃይል ብቻ ነው ያለው። ግን ይሄንን ፕሮጀክት ወይም ከዚህ በፊት የምንሰራቸውን የተለያዩ አይነት ኸይር ስራዎች ለማሳካት የማህበረሰቡ ወይም በሀገር ውስጥ ይሁን ውጭ ያሉ የህብረተሰብ ክፍሎች ወሳኝነት አለውና በእነሱ ነው ከአላህ በታች ስኬታማ እየሆን ያለ ነው። ስለዚህ እየተደረገልን ለነበረው ድጋፍ እንደዚሁም አብሮነት፣ አጋርነት በጣም ላቅ ያለ ምስጋናዬን ማቅረብ እፈልጋለሁ።
እንደምን አደራችሁ። መሐመድ ኑር እባላለሁ። የከሚሴ ከተማ ትምህርት ጽሕፈት ቤት ኃላፊ ነኝ። እንግዲህ እዚህ አካባቢ የምታዩት ወደ 400 ተማሪዎች በሙፍቲ ዳውድ ፕሮጀክት አማካኝነት ለእናንተ ድጋፍ እየተደረገ ያለበት ሁኔታ ነው ያለውና እንደሚታወቀው ተማሪዎች በአብዛኛው እያቋረጡ ያሉት ተማሪዎች ደብተር፣ እስክርቢቶ በማጣት ምክንያት ስለሆነ ይሄ ፕሮጀክት ሙፍቲ ዳውድ ከተለያዩ አካላት ጋር በአጋር አድርጎ ለ400 ተማሪዎች ዛሬ ላይ ድጋፍ እያደረገ ነው ያለው። እስኪ አንድ ጊዜ ለነሱ ሞራል ስጡልን ባካችሁ። ስለዚህ አደራ እምላችሁ ተማሪዎች እንዳያቋርጡ ደብተር እስክርቢቷቸውን ወስደው ትምህርታቸውን እንዲከታተሉ ጥሪያችንን እናስተላልፋለን ማለት ነው። መሐመድ ኑር ሳል ይባላል። የከሚሴ ከተማ ትምህርት ጽሕፈት ቤት ኃላፊ ነኝ። ዛሬ እዚህ ቦታ ላይ የተገናኘ ነው ሙፍቲ ዳውድ የህፃናት ድርጅት ወይም ድጋፍ ሰጪ ድጋፍ እያደረገ ባለበት ቦታ ላይ ነውና እንደምታዩት በየአመቱ አቋራጭ ተማሪዎቻችን በጣም እየበዛ ነው ያለው። ይሄም አንደኛ ስምንት ተማሪ ያለው ወላጅ አለ። በአሁን ባለው ነባራዊ ሁኔታ ገበያ ላይ አንድ ደርዘን ደብተር 800 ብር እና ከዛ በላይ እያወጣ ያለበት ሁኔታ ስላለ ለስምንት ተማሪ ለ10 ተማሪ ወላጅ ደብተር ገዝቶ ማስተማር ለራሱ እያቃተው ያለበት ጊዜ ላይ ሙፍቲ ዳውድ ይሄ ፕሮጀክት ህጻናት በጋራ ሆኖ በዚህ መልኩ ለ400 ተማሪዎች ደብተር አንዳንድ ደርዘንና ሁለት እስክሪብቶ እየሰጡ ያሉበት ሁኔታዎች አሉ። ይሄ ሊቀጥልበት የሚገባ በጣም ሊመሰገንም የሚገባና ለከሚሴ ከተማ ህዝብ ወይም ለከሚሴ ከተማ ማህበረሰብ አጠቃላይ ሞዴል የሆነም ጭምር ስለሆነ ልታመሰግኑልኝ ይገባል። ሁለተኛ እኔ አሁንም ጥሪ የማስተላልፈው ሌሎችም ፕሮጀክቶች እንደ ሙፍቲ ዳውድ ምሳሌ ሆነው በከሚሴ ከተማ ላይ ወላጅ አልባ የሆኑ መከላከያ ሰራዊት የሄዱ ወላጃቸው እዛ የሄዱ ተማሪዎችንም ጭምር ትምህርታቸውን እንዳይቋረጥ ትምህርታቸውን እንዲማሩ ማድረግ ይጠበቅብናል። ከዛ አንጻርም ስናይ ይሄ ሙፍቲ ዳውድ እየጀመረው ያለው ሁኔታ በጣም ጥሩም ስለሆነ ሌሎችም በዚህ መልኩ እንዲቀጥሉ ጥሪዬን አስተላልፋለሁ።
Maqaan koo Hasan Ahmad Ibrahim. Ilaalcha gaa maal jenna isheen irra haa bushu jenna malee abii maal jenna waan abiin beeknu bara 85 yaani mataan koo hin danda'u. Gurri nuun dhaga'u ijoollee jedheen dhufe ijoollee afuri. Tokko kutaa 10 barata, tokko kutaa 8 barati, tokko 5 barata, kun 3 barata.
ስሜ አማር ግርማ ይባላል። ክፍሌ ደግሞ ሰባተኛ። እኔ የተሰማኝ በጣም ትልቅ ደስታ ነው። አሁን ይሄን ደብተር ቤተሰቦቻችን ለመግዛት በጣም አቅም ስለሚያንሳቸው ሙፍቲ ዳውድን በጣም በጣም አመሰግናለሁ።
በጣም እናመሰግናለን። ሽኩረን ለሱ በረካ ይሁኑ። በጣም እናመሰግናለን። ልጆቻችንን እንኳን የገደፉልን። እኔ ትላንትና ለራሱ ጠይቄ ለዚችኛይቱ ልጅ እገዛለሁ ብዬ ከ1000 ብር ላይ 880 ብር ምናምን ሲለኝ በጣም ዝቅተኛ ተሰማኝ። ይቺ ትንሷ አላቸው ሲባል ለዚች ደግሞ ስጠይቅ ፈጣሪ እንግዲህ የተመሰገነ ይሁን ላንቺም ለዚች የሰጠ ጌታ ላንቺም አለሃለሽ ብዬ ተውኩ። 850 ብር ቤት ተከራይተን እንዴት ብለን እናስተምራለን ብዬ አሁን እዚህ እንዲተባበሩኝ እያረኩ ነው።
Okay, guddaa galatoomaati. Kan natti dhaga'amu baay'ee gammachuu guddaatu natti dhaga'ama. Ijoolleen baay'een isaanii daftara dhabuudhaan, gargaarsa adda addaa dhabuudhaan Kan manatti hafanii jiranutu jira jechuudha. Muftii Daawud guyyaa har'aa kana baay'ee guddisee galateeffadhu. Dadhaboonni hundinuuyyuu gara kanarratti dhufanii gabataa kanarratti dhiyaatanii gabataa barnootaa irratti barnoota hundumaa walqixa akka isaan argachuuf kun Muftii Daawud karooratti baase kana baay'ee guddisee itti gammadeen jira. Kanaaf ammas immoo gara haa galatooman jedha Muftii Daawud. Akkuma kanaan itti fufee biyyi keenya yaa biyyi kam akkuma beekamu harka qalleeyyiidha. Deebi'ee immoo wantoota adda addaa jala darbinee jirra. Wantoota adda addaa jala darbine kanaa wajjin wal qabate Muftii Daawud guyyaa har'aa daftaraa fi iskiriiptoo warra harka qalleeyyii kana gargaaruudhaa fi ammas irra deebi'ee gammachuu guddaa nuti natti dhaga'amaa jira. አዎ የዛሬ ቀን በጣም ደስ የሚለው የኔን ስም አብዲ አባብያ ይባላሉ። ዛሬ ሙፍቲ ዳውድ በጣም እጅግ የምናመሰግነው ልጆች ከገበታ ከትምህርት ገበታ ላይ ከሀብታሞቹ ጋር እኩል ሆኖ ለመማር ዛሬ ያደረጉ በጣም እጅግ አመሰግናለሁ ማለት ነው። ዛሬ አንድ ሁለት 10 ልጆቹን ተውና አንድ ሁለቱ ማስተማር በጣም ከባድ ነው። ደብተር ዛሬ 1000፣ 1200 ብር፣ 800 እስከ 700 ደረጃ ገብተዋል። ዛሬ ሙፍቲ ዳውድ እነኚህም መስዋዕት ከፍሎ ይሄንን እነኚህን ተማሪው በዚህ ለማድረሱ አሁንም በጣም በጣም እጅግ አመሰግናለሁ።
እንደተመለከታችሁት ሙፍቲ ዳውድ የኬሚሴ ወጣቶች የልማትና የበጎ አድራጎት ማህበር ጠዋት ላይ ከ store ስናወጣ የነበረውን በተለያዩ ማህበረሰብ ክፍሎች ወይም የህብረተሰብ ክፍሎች ስንሰበስብ የነበረውን የትምህርት ቁሳቁስ ማለት ደብተርና እስክሪብቶ ከ store ስናወጣ ከቢሮአችን ወደሚሰጥበት ቦታ ስንወስድ አሳይተናችሁ ነበረ። እንደተመለከታችሁ ዛሬ ማለት ነው አዲሱን ዓመት የትምህርት ዘመን ምክንያት በማድረግ ያወጣነውን ደብተር 400 ለሚሆኑ የህብረተሰብ ክፍሎች ወይም ታዳጊ ተማሪዎች ያንን የደብተር ድጋፍ እያደረግን እንደሆነ እየተመለከታችሁ ነው። ያንንም ድጋፍ በተሳካ ሁኔታ ለማድረግ ተችሏል። እንደዚሁም በተለያዩ እንግዶች፣ የመንግስት አካላቶች፣ የኬሚሴ ከተማ ዑለማ ማህበር አባላቶች እንዲሁም የተለያዩ የክብር እንግዳ አድርገን የጋበዝናቸው እንግዶች እንዲሁም የተረጂ ተማሪ ወላጆች በተገኙበት ያው መርሃ ግብሩን አከናውነናል ማለት ነው። ምናልባትም ሙፍቲ ዳውድ የኬሚሴ ወጣቶች ልማትና የበጎ አድራጎት ማህበር ከተመሰረተ ሶስተኛ ዓመቱን እየያዘ ሲሆን እስከዛሬ ድረስ የዕለት ደራሽ የሆኑ እርዳታዎችን ነው እያደረገ የቆየው። ማለትም እንደዚሁ ትምህርት ሲደርስ የትምህርት ቁሳቁስ፣ ከበዓልና ከጾም ጋር ተያይዞ ደግሞ እንደዚሁ አንዳንድ ድጋፎችን ነው የሚያደርግ የነበረው። ምናልባትም ያንን መስራት ይህን ያክል ለውጥ እያመጣ ላየነውም በየአመቱ የተረጂዎችን ቁጥር ከማብዛት የዘለለ ለየት ያለ ነገር ስላላየንበት ሙፍቲ ዳውድ በአዲሱ ዓመት አዲስ ሪፎርም ወይም እቅድ በማቀድ ዘላቂ የሆነ ለውጥ ሊያመጣ የሚችል ስራ ለመስራት አቅዶ ተነስቷል። ከነዛም ውስጥ በዚህ አመት ከነዙ ከተረጂዎቹ አይታም ወይም ደግሞ ወላጆቻቸውን በሞት ምክንያት ያጡ ታዳጊዎችን በቋሚነት እነሱን ይዘን ራሳቸውን ችለው ትልቅ ደረጃ የሚደርሱበት ደረጃ እስከሚደርሱ ድረስ በቋሚነት መርዳት አለብን በሚል እቅድ ይዞ እየተንቀሳቀሰን ነው ማለት ነው። ምናልባት ለአንድ ወላጁን ያጣ ታዳጊ የወር ወጪ ብለን ያሰራነው 2000 ብር ሲሆን የአመት ወጪው 24,000 ብር ይሆናል ማለት ነው። እንግዲህ 50ዎቹን በ2015 በዚህ አመት ማለት ነው እነዚህን አቅፈን መያዝ አለብን የሚል እቅድ እንደያዝን የሚታወስ ነው። ከዛ ውስጥ ምናልባት አንድ ለሚሆን ታዳጊ ውጭ ያለ የወገናችን የእሱን ወጪ ሙሉ እሸፍናለሁ ብሎ ያው እኛ account ላይ ገቢ ተደርጓል። በየወሩ ወጪ እያደረግን የሚያስፈልገው ነገር እንዲደረግ እናደርጋለን ማለት ነው። እስከ ዛሬ ስትደግፉን ስትረዱን የነበራችሁ የትኛውም ዓለም ላይ የምትገኙ በጎ ወይም ኸይር ስራ ፈላጊዎች በሙሉ የዚህ ትልቅ ፕሮጀክት አጋር እንድትሆኑ የምትችሉትን ያክል እንድታግዙንና ከጎናችን ሆናችሁ ይህንን እንድናሳካ ከጎናችን እንድትሆኑ የሚል ጥሪ ማስተላለፍ እፈልጋለሁኝ። ከዚህም ጋር ተያይዞ ሌሎችም እንደዚህ መስራት የሚችሉ የህብረተሰብ ክፍሎችን ከምንረዳቸው ለነሱ የሆነች ካፒታል እየመደብንላቸው እየሰሩ ራሳቸውንም ቤተሰቦቻቸውንም እያስተዳደሩ እንደዚሁም ሌሎችንም መርዳት የሚችሉበትን መስመርም ሀሳብ ይዘን የተንቀሳቀስን ነው። ምናልባትም ያንንም ሆነ የአይታሞቹን ስኬታማ ለማድረግ የናንተ አብሮነትና አጋርነት ትልቅ ድርሻ ስለሚኖረው ከጎናችን እንድትሆኑ የሚል ጥሪ ማስተላለፍ እፈልጋለሁኝ። እንደዚሁም ቋሚ ገቢ ጋር ተያይዞ በቅርቡ ምናልባት እንደዚሁ ኬሚሴ ከተማ ላይ ብቻ ሊሆን ይችላል ለጊዜው የምንሰራው፣ ግን እንወጣለን እንደ ዓለም። አሁን ላይ ግን ምናልባትም ከዚህ ዓመት ጀምሮ ቋሚ ገቢ ለሙፍቲ ዳውድ የሚያስገቡ የክብር አባሎችን የምንመዘግብ ነው የሚሆነው። ሁሉም የቻለውን የአቅሙን በየወሩ መደገፍ የሚፈልገውን መደገፍ ይችላል ማለት ነው። ይህንን ይመስላል የፕሮጀክታችን እቅዶች። ምናልባት ሌሎችም ሰፋፊ እቅዶች ይኖራሉ። እነሱን ጊዜያቸውን ጠብቀን የምናሳውቅ ነው የሚሆነው። በምናሳውቅ ሰዓት ግን አብሮነታችሁና አጋርነታችሁ እንዳይለየን እላለሁኝ። በመጨረሻ ማስተላለፍ የምፈልገው ምናልባት መመስገን ያለባቸው አካላቶች አሉ። ከነዛ ውስጥ ሙፍቲ ዳውድ ይህንን ፕሮጀክት እስከዛሬም ሲሰራ የነበረውን እንደ እቅድ አቅዶ ሲነሳ ያው ማንንም ይዞ አይደለም፣ ከአላህ በታች ይህንን ማህበረሰብ ነው። የትኛውም ዓለም ላይ ለምትገኙ ወንድም እህቶች እስከ ዛሬ ድረስ ስታደርጉልን ለነበረው ድጋፍ በሀሳብም በገንዘብም በጉልበትም ስትረዱን ለነበራችሁት በሙሉ አላህ ስብሓነሁ ወተዓላ ያሰባችሁትን ሁሉ እንዲያሳካላችሁ ምኞታችን ነው። እንደዚሁም ከመንግስት አካላት በተለያዩ ጊዜ ብንጠራም በአሁኑ መርሃ ግብራችን ላይ የተገኙልን የኬሚሴ ከተማ ብልጽግና ጽህፈት ቤት ኃላፊ አቶ አህመድ መሐመድ፣ እንዲሁም የአደረጃጀት ዘርፍ ኃላፊ አቶ እስማኤል ናስር፣ እንዲሁም ሌሎች የመንግስት አካላቶች ተገኝተዋል። እንዲሁም የዑለማ ምክር ቤት አባላቶች፣ እንዲሁም ጥሪ ያደረግንላቸው የክብር እንግዶች በሙሉ ጥሪያችንን አክብራችሁ እዚህ ድረስ መጥታችሁ ስለታደማችሁልን፣ ፕሮግራማችንን ስለተከታተላችሁልን ላቅ ያለ ምስጋናዬን በሙፍቲ ዳውድ የኬሚሴ ወጣቶች የልማትና የበጎ አድራጎት ማህበር ስም ማቅረብ እፈልጋለሁኝ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።